ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 12። የሥጋ ደዌ በሽተኞቹ ግዛት የብረት መዝጊያ እነርሱ ከገቡ በኋላ በላያቸው ላይ ተዘጋ። በሩ ሲነካከስ የተሰማው የብረት ግጭት የሂለሪን ውስጣዊ ስሜትና ተስፋ መቁረጥን የሚቀሰቅስ መጥፎ ስሜት ስላሳደረባት ክፉኛ ደነገጠች። እዚህ የገባችሁ ሁሉ ተስፋችሁን ብትቆርጡ ይሻላል የሚል ስሜት በውስጧ ተሰማት። ይህ የመጨረሻው ይመስለኛል በማለት ውስጥ ውስጡን በማውጠንጠን በሐሳብ ባህር ተዋጠች። ከእንግዲህ ሐሳቧን መለወጥ የሚሉት ነገር አክትሞለታል። ራሷንም በጠላት መካከል የተከበበች ምርኮኛ አድርጋ ቆጠረችው። ከጥቂት ደቂቃ በኋላም የምትጋፈጠው ነገር ሊነቃባት ስለሚችል የሚጠብቃት ውርደት ነበር። በሌላ በኩል ደግሞ በሚመጣባት ሁኔታ ውስጥ ውስጡን ብትጠራጠረም ያልታወቀ መንፈሳዊ ስሜት የሚያሳስባት መልካም መልካሙን ነበር። እንዴትና ለምን የሚለውም ራሷን ባታውቀውም መጥፎ ሁኔታ ላይ እንደማትወድቅ ግን ይገባት ጀምሯል። ካዛብላንካ ሆና ጀሶፕን ቶም ሜተርቶን ጋር ከደረስኩ በኋላስ ስትለው የመጨረሻ አደገኛ ሁኔታ የሚፈጠርባት መሆኑን በመግለጽ እዚያ ከመድረሷ አስቀድሞ የማትጋለጥበት ዘዴ እንደሚፈጠር ቃል ገብቶላታል። የሆነ ሆኖ ያ የተሰጣት ተስፋ እንዳልተሳካላት በመረዳቷ ባወጣ ያወጣኝ በሚል ስሜት ተጠመደች። በሐሳቧም ድንገት ወይዘሪት ሄትሪንግተንን ይሆን እንድትከታተል ያደረጋት ጀሶፕ ጉዳዩን የጣለው በዚያ ሴት ላይ ነበር ማለት ነው። ሆኖም ማራኬሽ ለመሄድ ባለመቻሏ ተናዛላት ይሆናል። ለመሆኑ እሷስ የእሱ ወኪል ብትሆን ምን ማድረግ ነበረባት? በማለት ሂለሪ ታወጣና ታወርድ ጀመር። የተጓዥ ቡድኑ እንደሆነ ለመመለስ ከማይችልበት ነጥብ ላይ ደርሷል። ራሷ ሂለሪም ብትሆን አሳምራ በሕይወትና በሞት ቁማር ተጫውታለች። የጀሶፕ ፈርጅ ትክክለኛ እንደሆነም በዚህ ደረጃ ላይ በሚገባ ተገንዝባለች። ከእንግዲህ ለመሞት አትፈልግም። የምትፈልገው ሐሳቧን ቀይራ ለመኖር ነው። የመኖር ጣዕሙ ጭነቱን ጭኖ በከፍተኛ ስሜትና ኃይል መጥቶባታል። በዚህ ጊዜ ስለ ኒግልና ብሬንዳ መቃብር ስታሰላስል ሐዘን ቢሰማትም እንደ በፊቱ ሕይወት እስከ መጥላት በሚያደርስ ተስፋ መቁረጥና ጥላቻ ላይ አልጣላትም። ሞትንም የተመኘችው በዚያ ስቃይዋ ወቅት ነበር። እርሷም ከዚያ መከራ ወጥቼ እንደገና መኖር ጀምሬያለሁ። አሁን ደግሞ ጤነኛ ነኝ። ነገር ግን በገዛ እጄ ወጥመድ ውስጥ የገባች አይጦኛለሁ። አሁን ደግሞ ከዚህ መውጫ የሚሆነኝ አንድ መንገድ ባገኘሁ በማለት አሰበች። የነገሩን ክብደት ከመጀመሪያውም ቢሆን ሳታስብበት አልቀረችም። በደንብ አድርጋ አስባበታለች።
እንድታወላውል ያደረጋት ግን እዚህ ደረጃ ደርሳለሁ ብላ ባለመገመቷ ነበር። የከበዳት ነገር ቢኖር ከቤተርቶን ጋር የምታደርገው የመጀመሪያው ፍጥጫ ነበር። በምንም አይነት ከዚያ የምታመልጥ አልመሰላትም። በተለይ ራሱ ቤተርቶን ሲያት እንዴ አረ ይቺ የኔ ባለቤት አይደለችም ሲል ታያት። ከዚያም ሁሉም አይኖቻቸውን ወደ እሷ ዞረው ለካስ በመሃላችን ጆሮ ጠቢ ኖራለች እያሉ ሲዘባበቱባትና ሲያገሏት በስሜት ታያት። ይህ እንግዲህ ለእርሷ የመጨረሻ ደረጃ እንደሆነ አድርጋ ገመተችው። እሷን ከዚያ ፈጦ ከመጣባት ፈተና የሚያስመልጣት ምን አይነት መፍትሄ ይገኛል? ለመሆኑ በመጀመሪያስ ብትገባ ምን ይደርስባት ይሆን? ቤተርቶን ሳይቀድማትና ማነሽ አንቺ ከማለቱ በፊት አንተ ባለቤቴ ነህ በማለት ጮክ ብላ ብትነግረውስ ምን ይፈጠራል? ወይንም የሆነ ሽብርና የጥርጣሬ ስሜት በመልቀቅ የሠራውንም ሥራ በማጥላላት እውነተኛው ቤተርቶን እንዳልሆነ በማስመሰል ብትረብሸውና ሰዎቹ ላይ ጥርጣሬ እንዲያድር ብታደርግስ? በሌላ አነጋገር የለየለት ሰላይ መሆኑን ብታጋልጠውስ? ይህ ሁኔታ ከታመነበት ለቤተርቶን አደገኛ ነው፣ በቀላሉ የሚወጣው አይሆንም በማለት ገመተች። ይህ እንዳለም ሆኖ ሌላ አይነት ሐሳብ ባይምሮዋ ላይ ሽው አለባት። ያም ሐሳብ ቤተርቶን ከሃዲና የአገሩን ምስጢር አሳልፎ ለመሸጥ የተዘጋጀ ቢሆን በእርሱ ላይ ችግር አይፈጠርበትምን? ስለሆነም በእርሱ ላይ ሰዎች ጥርጣሬ እንዲያድርባቸው ማድረግ የሚበጅ መሆኑን በሐሳቧ ታውጠነጥን ጀመር። ተጓዥ ቡድኑ በአንድ መልከ መልካምና ትልቅ እንዲሁም የቋንቋ ሰው እንኳን በደህና መጣችሁ ተባለ። የቋንቋ አዋቂነቱ ያስመሰከረውም ለእያንዳንዱ እንግዳ በራሱና በሌሎች ቋንቋዎች አንድ ሁለት ቃል ጣል ጣል በማድረጉ ነበር። ሁኔታው በዚህ ላይ እንዳለ የሄለሪ አንጎል ደግሞ በመረበሹ ዙሪያዋን በተቅበጠበጠ ሁኔታ በመመልከት ታጠናም ጀመር። በሐሳቧም ልክ ወጥመድ ውስጥ እንደገባች አይጥ ጭንቀቷን ቀብራ ውስጥ ውስጧን ለማምለጥ ተወራጨች። በሌላ በኩል ደግሞ የሁሉ ጭንቀት ሳይታወቅባት የተመደበችበትን ተልዕኮ ለመፈጸም ተዘጋጀች። መልከ መልካሙ ሰውዬም ለዶክተር ባሮንስ በፈረንሳይኛ ውድ ዶክተር፣ ትውውቃችን ከፍተኛ ደስታን ፈጥሮብኛል በማለት አንሾካሾከለት። ከዚያም በእንግሊዘኛ ወይዘሮ ቤተርቶን እንኳን በደህና መጣሽ በማለት መልካም ምኞታችንን እንገልጽልሻለን። በጣም የተምታታበት ጉዞ እንዳጋጠመሽ ይገባናል። ባለቤትሽም በታላቅ ጉጉት ይጠብቅሻል። እርሱ አንቺን ከማሰብ በስተቀር ደህና ነው አላት። የፈዘዙ አይኖቹን ያላጠቃለለ ምስጢራዊ ፈገግታ ካሳያት በኋላ አንቺም እሱን ለማየት ሳትጓጉ እንዳልቀረሽ ገምታለሁ አይደለም አላት። በዚህ ጊዜ ወትሮውንም ያጥወለወላት ሁኔታም አሁን ይብሱን አሳሰባት። እንደ ባህር ማዕበል ጓደኞቿ እየተንቀሳቀሱ ዙሪያዋን የሚወሯት መሰላት። ከጎኗ የቆመው አንዲ ፒተርስም እጁን በትከሻዋ ላይ ጣል በማድረግ ከውዝዋዜዋ አገዳት። ምናልባት አልሰማህ እንደሆነ እንጂ ወይዘሮ ቤተርቶን በካዛብላንካ አካባቢ የአውሮፕላን አደጋ ስለደረሰባት የራስ መናወጥ ደርሶባታል።
ጉዞውም በጣም አሰቃይቷታል። በጉጉት ከባሏ ጋር ለመገናኘት የምትጠብቀው ሁኔታም የዚያኑ ያክል ሳይጎዳት አልቀረም። ስለዚህ አሁን በቀጥታ ጨለምለም ያለ ክፍል ውስጥ ብትጋደም ይበጃታል በማለት አስተናጋጃቸው ምክሩን ለገሰው። ሂለሪም የድምፁ ደግነትና የእጁ ድጋፍ ይሰማት ጀመር። እርሷ ግን በሐሳብ ተውጣ መወዛወዟን ጭራሹንም አላቆመችም። ብትፈልግ ኖሮ ደግሞ የአጋጣሚ ጥሩ ይሆንላት ነበር። ይኸውም በቀላሉ ተኮራምታ መንበርክክ ከተደፋች በኋላ ቀስ በቀስ በወለሉ ላይ ሕሊናዋን ስታ ብትወድቅ የተሻለም ነበር። እንደተባለው በአንድ የጨለመ ክፍል ተሸክመው አስተኟት። መቼም ሚስት በመሆኗ ማንም ባል እንደሚያደርገው ቤተርቶን ሊያያት ሰተት ብሎ መጥቶ በዚያ በደበዘዘ ብርሃን ፊቷን ጎንበስ ብሎ ቢያይና የመጀመሪያ የማኩተምተም ድምጿን ቢሰማ ኦላይቭ ቤተርቶን እንዳልሆነች ሊለያት ይችላል። ሂለሪ ግን በነገሩ እንደምንም ወኔዋን በመቀስቀስ ራሷን ቀና አደረገች። ጉንጮቿም የቀድሞ ቀለማቸውን ወዛቸውን አገኙም። ራሷንም ወደ ላይ ቀና አድርጋ የመጨረሻው ሞት ቢሆንም በሚያኮራ ሁኔታ መሆን አለበት በማለት አሰበች። ቤተርቶን ነቅቶባት ሊያጋልጣትና ያዋርዳት ቢነሳም ወኔ በተሞላበት ዘዴ የመጨረሻውን ውሸት በመጠቀም ያለ ፍርሃት ለመቋቋም ወሰነች። በሐሳቧም የምታቀርብለትን ሰበብ ታብሰለስለው ጀመር። በእርግጥ እኔ ባለቤት አይደለሁም። ባለቤት ሞታለች፣ በጣም አዝናለሁ። ስትሞትም አብሬያት ሆስፒታል ውስጥ ነበርኩ። በሞት አልጋዋ ላይ እንዳለች አንተ ጋር በመድረስ የመጨረሻ መልእክቷን ለማድረስ ቃል ገባሁላት። ያንን ያደረግኩት በገዛ ፍላጎቴ ነበር። ይገባህ እንደሆነ ለምታደርገው ሁሉ አድናቂ ነኝ። የፖለቲካ አቋምህንም እደግፋለሁ። ስለሆነም ልረዳ እፈልጋለሁ በማለት ለመናገር ተዘጋጀች። የሆነው ሆኖ ነገሩን ስታስበው በጣም ልል ሆነባት። ግራ የሚያጋቡ ጥቃቅን ነገሮችንስ እንዴት አድርጋ ታማኝ? ፊርማውን፣ የተጭበረበረው የገንዘብ መረከቢያ ደብዳቤና ፓስፖርት ወዘተም ምን ታደርጋቸዋለች? እርግጥ ሰዎች በጣም የሚያስጠሉ ውሸቶችን ማወሳሰብ ይሆንላቸዋል። ነገር ግን በሙሉ ወኔ ለመዋሸት ከተሞከረ፣ ራስን ለማሸነፍ ከተቻለ እስከ መጨረሻው መታገልን ይሻል። ራሷን ከፒተርስ ላይ በእርጋታ ካላቀቀች በኋላ ኧረ አይሆንም፣ ቶምን ማየት እፈልጋለሁ፣ በአስቸኳይ ወደ እርሱ ውሰዱኝ በማለት ተማጸነቻቸው። አስተናጋጁ ልባም ሰው በመሆኑ ለእነርሱ ርኅራኄ አያሳየም። ነገር ግን እነኛ ቀዝቃዛ ዓይኖቹ በዚያ ወቅትም ያው እንደደረቁና ጥንቁቅ እንደሆኑ ይታዩ ነበር። እንዴታ ወይዘሮ ቤተርቶን፣ ስሜትሽ እኮ ይገባኛል። በጣም ጥሩ። እንዲያውም ወይዘሪት ያንሰን ያቻትልሽ መጣችልሽ በማለት እንዴት ቀጠን ያለች ባለመነጽር ልጃገረድን አገናኛት። ሰውየውም ወይዘሪት ያንሰን ነይ፣ ወይዘሮ ቤተርቶን፣ ወይዘሪት ኒድህን፣ ዶክተር ባሮን፣ ሚስተር ፒተርስና ዶክተር ኤሪክሰንን ተዋወቂያቸው። የመመዝገቢያ ቦታውንም ወስደሽ አሳያቸው። የሚጠጣም አቅርቢላቸው። እኔም ከትንሽ ደቂቃ በኋላ እመለሳለሁ። ወይዘሮ ቤተርተን ደግሞ ከባሏ ጋር አድርሻት። እኔም ተመልሼ እስከምመጣ ድረስ ስራውን ቀጥይ እሺ በማለት አዘዛት። ከዚያም ወደ ሂለሪ ዞር በማለት ወይዘሮ ቤተርቶን ነይ አንቺ ተከተይኝ አላት። እርሱም ፊት ለፊት ሲንጎማለልባት እርሷ ደግሞ ትከተለው ጀመር። ከመተላለፊያው መዳረሻ ላይ ስትደርስም ለመጨረሻ ጊዜ በትከሻዋ አቅጣጫ ተመለከተች።
አንዲ ፒተርስ አይኑን ከእርሷ ላይ አልነቀለም ነበር። ካስተያየቱም ያዘነና አንድ ነገር እንዳላስደሰተው አነበበች። የሚከተላትም መሰላት። ምናልባት ከእርሷ በተሻለ ሁኔታ አንድ ያልሆነ ነገር እንደሚካሄድ የጠረጠረ ይመስላል። እርሷም በሐሳቧ ማን ያውቃል የተያየነው ለመጨረሻ ጊዜ ይሆናል አለች። ከዚያም የመንገድ መሪዋን ተከትላም ልትጠመዘዝ ስትል እጇን አንስታ የደህና ሰንብት ሰላምታ አወዛወዘችለት። በዚያን ወቅት ወፍራሙ ሰውዬ ደስታ በተሞላበት አኳኋን ያነጋግራት ጀመር። ወይዘሮ ቤተርቶን፣ መንገዱ በዚህ ነው። የሕንጻችን ኮሪደሮች ስለሚበዙና ስለሚመሳሰሉ እስኪለመዱ ድረስ ትንሽ ግራ ያጋባሉ አላት። ሂለሪም በሐሳቧ ለንጽህና ተብሎ በነጭ በተቀቡ ኮሪደሮች ውስጥ ለዘላለም ብትመላለስም መንገዷን ፈጽሞ የማታገኘው ሆኖ ተሰማት። እርሷም መንገዱን ለሚመራት ሰውዬም መቼም ሆስፒታል ነው ብዬ አልገምትም አለችው። ነው እንጂ ምን ነካሽ? ለካስ ምንም ነገር ማገናዘብ አትችይም። ለመሆኑ እንዴት ማገናዘብ ተሳነሽ? አላት። ድምፁም የጭካኔና የአድናቆት ይመስላል። ቀጥሎም እንደተባለው የዕውር ጉዞ ነው የምትከንፊው። ለማንኛውም ስሜን ላስተዋውቅሽ፣ ቫን ሃይደም እባላለሁ። ፓውል ቫን ሃይደም አላት። በእርግጥ በመጠኑ ያስደንቃል። የሆነ ሆኖ በጣም አስፈሪ ነው፣ በተለይ የሥጋ ደዌ ህመምተኞች በማለት ሂለሪ ንግግሯን ገና ሳትጨርስ ዶክተሩም አቋረጣት። እውነትሽን ነው። ውብና ማራኪ ገጽታውም የማይጠበቅ ነው። አዲስ ገቢዎችን ይረብሻል። ከጊዜ በኋላ ግን ሁሉንም ትለምጂዋለሽ አላት። ይህን ሲላትም በመጠኑም ተኮላተፈም። ሁልጊዜም ከአንጎሌ የማላወጣት አንድ ጥሩ ቀልድ አለችኝ በማለትም በድንገት ቆም አለ። አይዞሽ፣ አትቸኩይ። የቀረን ወደ ላይ የሚያደርስ አንድ ደረጃ ነው። አትጨነቂ፣ ደርሰናል ሲላት በሐሳቧ ወደ ላይ ጥልቀት ባላቸውና ወደ ሞት በሚያመሩ ጥልቅ ደረጃዎች፣ እንዲያውም ከአውሮፓውያን ደረጃዎች በጠለቁ ላይ መጓዝ ምን ይባላል ትል ነበር። ከዚያም ወደ ነጩ ኮሪደር ወሰዳት። ከዚያም ከአንድ በር አጠገብ ቆሞ ካንኳኳ በኋላ በሩን ከፈተው። ቤተርቶን፣ ይኸውልህ ባለቤትህን ይዤልህ ከች አልኩልህ በማለት ወደ ጎን ቆመ። ሂለሪም ረጋ ብላ ወደ ክፍሉ ውስጥ አዘገመች። በድፍረት ያላንዳች መሸማቀቅና ጥርጣሬ ደረቷን ነፍታ ወደሚጠብቃት ጥፋት ገባች። እንደገባችም ጀርባውን በከፊል ወደ መስኮቱ ያዞርና መልኩ የሚያስደነግጥ ሰውን ተመለከተች። ራሷን ባስደነቃት ሁኔታ መልከ መልካምነቱን ለይታ አወቀችው። የሆነ ሆኖም በሐሳቧ ተቀርጾ የነበረውን ቶም ቤተርቶንን ሆኖ አላገኘችውም። በእርግጥ አሳይቷት ከነበሩት ፎቶግራፎች ጋር በጣም አይመሳሰልም ለማለት ያሰበችው ሁሉ ጠፋባት። በሌላ በኩል ደግሞ በሕሊናዋ የተምታታና የሚያስደንቅ ስሜት ስለተፈጠረባት እስከ መጨረሻው በተልእኮዋ በብርታት ለመቀጠልም ወሰነች። ወደ ሰውየው ቀልጠፍ ያለ እንቅስቃሴ በማድረግም ትንሽ ራመድ ካለች በኋላ ሆን ብላ የደነገጠች መስላ ወደ ኋላ ሸሸት አለች። ከዚያም ድምጿን ጎላ በማድረግ በድንጋጤና በተስፋ መቁረጥ ያ ቶም አይደለም እንዴ? ያ የኔ ባለቤት አይደለምን? ስትል ተልእኮ በሚገባ እንደተከናወነ ገባት። ሁኔታው ድራማዊ ነበር። ድራማዊነቱን ግን ይህን ያክል የገነነለት አልነበረም። በነገሩ ጸንታም ቫን ሃይደምን አይኗን አፍጣ ጠየቀችው። በዚያን ወቅት ቶም ቤተርቶን ትዕግስት በተሞላበት የደስታና የአሸናፊነት መንፈስ በመጎናጸፍ ሳቁን ለቀቀው። በጣም ግሩም ስራ አይደለም ቫን ሃይደም? ባለቤቴ ራሷ እንኳን ልታውቀኝ አልቻለችም ካለው በኋላ ወደፊት አንድ አራት እርምጃዎችን ከተራመደ በኋላ በእቅፍ ውስጥ አስገባት። ኦላይ ፍቅሬ፣ ታውቂኛለሽ እንጂ እንዴት አላውቅህም ትይኛለሽ? እኔ እኮ ቶም ነኝ። የድሮ መልኬን እንኳን ባልጠብቅም አልጠቆርኩም እኮ አላት። ፊቱን ከፊቷ ጋር ደገፍ በማድረግና ከንፈሩን ጆሮዋ ላይ በማስጠጋት ረቂቅ በሆነ ዘዴ አንሾካሾከላት። በፈጠረሽ በፈጠረሽ ጌታ፣ አደጋ ላይ ስላለን አስመሰለሽ ተጫወቺ በማለት አስጠነቀቃት። ቀጥሎም ለቀቅ አድርጎ ወደፊት በማምጣት በናፍቆት ከተመለከታት በኋላ እንደገና እንቅ አድርጎ አቀፋት። የኔ ፍቅር፣ ከተለየሁሽ እኮ ዓመታት ያለፉ መሰለኝ። ሆኖም በመጨረሻ አጠገቤ ሆንሽልኝ በማለት ይወተውታት ጀመር። ሲያቅፋትም እጁን በብብቷ ስር አስገብቶ ጀርባዋን በማነቅ ከሚገባው በላይ በጣቶቹ ጭምድድ አድርጓት ነበር። ይህም ሁኔታ እርሷ እንድትጠነቀቅ ሆን ብሎ የፈጠረው ዘዴ መሆኑ ገባት። አሁንም እንደገና ለቀቅ በማድረግ ከፊቱ እንድትቆም ከገፋት በኋላ አይን አይኗን እየተመለከተ አሁንም የማምነው አይደለም በማለት አድናቆት በተሞላበት ሁኔታ ፈገግ አለ። ለመሆኑ አሁን እኔ መሆኔን አሁን አረጋገጥሽ አይደለም? በማለት ጠየቃት። በእጁ በመነካካት የሚያስተላልፈውን የማስጠንቀቂያ ምልክትም ባለማቋረጥ እንደ ነበልባል የሚያበሩ አይኖቹን ተከለባት። በዚያን ወቅት ምንም እንኳን በትክክል ባይገባትም እርሷም የበኩሏን ደህና አድርጋ ለመጫወት ስለተንሰራራች ቶም በማለት በድንጋጤ የራሷን ጆሮ እንኳን በሚበጥስ ሁኔታ ጮኸች። ምንድነው ቶም? በማለት ላይም እንዳለች ቀበል አድርጎ የፕላስቲክ ቀዶ ጥገና ተደርጎልኝ ነው። የቬናው ሄርትዝ እዚህ ነው ያለው። እዚህ ግሩም ሕይወት ነው የሚመራው። የተደፈጠጠውን አፍንጫህን ናፈቅኩት ብቻ እንዳትይ ካላት በኋላ በቀላሉ ሳማት። በቅርብ ወደሚከታተላቸው ቫን ሃይደም ዞር በማለት ይቅርታ በሚጠይቅ አሳሳቅ ችግሩ እኮ በትራንስፖርቱ ምክንያት ነው ቫን አለው። ነው እንጂ በማለት የዴንማርኩ ተወላጅ በበጎ አመለካከት ፈገግታውን ሰጣቸው። ሂላሪም ቀጠል በማድረግ ጉዞው በጣም ረጅም ስለነበር ያዞረኛል፣ እንድቀመጥ ይፈቀድልኛል በማለት የደካማ ድምፀት አሰማች። ቶምም በመጣደፍ አንድ ወንበር ላይ እንድትዝናና አደረጋት። በጣም ይገርማል ፍቅሬ፣ እውነትሽን ነው። ከዚህ አስፈሪ ጉዞና የአውሮፕላን አደጋ በኋላ እንዲህ ለመሆን መብቃትሽ ብርቱነትሽን ያረጋግጣል። ወይ ፈጣሪ፣ በታምር እኮ ነው ያመለጥሽው ሲላት በሐሳቧ መረጃ መቀባበል መቼም ማን ብሏቸው ከላይ እስከታች ስለ አውሮፕላኑ አደጋ አውቀዋል በማለት አሰበች። ቀጥላም አደጋውማ በጣም አሰቃቂ የሆነ ነገር ጥሎብኝ ሄዷል፣ ያም ባዶ ቅልነት ነው ካለች በኋላ የጸጸት ስሜቷን በሳቅ ገለጸችው።
እንደዚያም በመሆኑ ምንም ነገር አላስታውስም። አንዳንዴ ነገሮችን አምታታለሁ። ከዚያም ሲጨንቀኝ መጥፎ የራስ ምታት ይይዘኝና ያሰቃየኛል። ታዲያ አንተን ሳይህና በይበልጥ በፍጹም የተቀየርክ ሰው ስትሆንብኝ ደነገጥኩኝ። አትፍረድብኝ የኔ ፍቅር፣ ተምታቶብኛል። ትንሽ እስኪሻለኝ ድረስ ደግሞ ሳትቸገርብኝ አትቀርም አለችው። አንቺ ለኔ ችግር ልትሆኝብኝ፣ ይህ ጉዳይ አትጨነቂበት፣ እዚህ ራስሽን ለማስታመም በቂ ጊዜ አለሽ በማለት ውይይታቸውን ሲቀጥሉ ቫናይደም በመመልከቱ ወደ በሩ በዝግታ መሄድ ጀመረ። እርሱም ቤተርቶን፣ እኔ ትቻችሁ ልሄድ ነው። ትንሽ ቆይተህ ባለቤትህን ከምዝገባው ቦታ አምጣት። ከዚያን ያክል ጊዜ መለየት በኋላ አሁን ለብቻችሁ መሆንን የምትመኙት ይመስለኛል በማለት ትቷቸው ወጣ። ወዲያው ቤተርቶን ሂለሪ ከተቀመጠችበት አጠገብ ሄዶ ተንበረከከም። ከዚያም ፊቱን በትከሻዋ ላይ በመድፋት ፍቅሬ፣ የኔ ፍቅር በማለት ድምፁን አሰማ። ታዲያ አሁንም ያ የማስጠንቀቂያ የእጅ ንክኪት ያለመታገሱን አስተዋለች። ለጆሮ በማይደርስ ዝቅ ባለና ችኩል በሆነ አነጋገር የተቀበረ ማይክሮፎን ሳይኖር ስለማይቀር ጥንቃቄ አድርጊ እባክሽን፣ ነገሩ ሌላ ነውና ተጠንቀቂ በማለት መከራት። ልክ እንደ ጠረጠረችው ሆነባት። አካባቢው ሁሉ በፍርሃት፣ በጥርጣሬ፣ በአደጋ፣ በሽብርና በስጋት የተሞላ ሆኖ አገኘችው። ቶም ቤተርቶን በወገቡ ተደግፎ በመቀመጥ አንቺን እንደገና ለማየት መቻል ዓለም ነው። ይገርምሻል፣ አሁንም ቅዠት ላይ ያለው ነው የሚመስለኝ። አንቺስ ምን ተሰማሽ? በማለት ጠየቃት። እንዴታ፣ ለኔም በመጨረሻ እንዲህ በመገኘቴ ነገር ዓለሙ ህልም መስሎ ነው የታየኝ። እውነት ለመሆኑ ማመን እያቃተኝ ነው። ለመሆኑ አንተም እንደኔው ነህ? በማለት ጠየቀችው። ከዚህ በኋላ ሁለት እጆቿን በትከሻው ላይ በማስቀመጥ ትደባብሰው ጀመር። ትክ ብላም ተመለከተችው። በዚህ ጊዜም በጥቂቱም ቢሆን ፈገግታ ታየባት። በሐሳቧ የተደበቀ ማይክሮፎን እንደሚኖር ሁሉ በስርቆት የሚያሳይ ቀዳዳም አይጠፋም የሚል መጣባት። በዝግታና በትዕግስት ፊቷ ላይ ያለውን ሰው ማጥናት ጀመረች። ከፊቷ ያለው ሰው የ30 ዓመት አካባቢ ዕድሜ ያለውና በፍርሃት የተርበተበተ ሰው ሆኖ አገኘችው። ሰውየው ምናልባት የሚጠብቀው ነገር ባለመሟላቱ ያገኘችው ከዚህ አይነቱ ደረጃና ሐሳብ ላይ ወድቆም ነበር። ሁኔታው እጅ እጅ ያለውና ትዕግስቱም ከተሟጠጠ ደረጃ ላይ የደረሰም ይመስላል። እርሷም የመጀመሪያ ፈተናዋን ከተወጣች አይቀር ኦላይቭ ቤተርቶንን በመሆን ተውኔቷን መቀጠል እንዳለባት ተገነዘበች። ከእንግዲህ የምትሰራው ሕይወት ከእውነት የራቀ ነው የሚሆነው። ሂለሪ የተባለችውማ በአውሮፕላን አደጋ ሞታለች። ስለዚህ እስከ ጊዜው ድረስ እንደ ኦላይቭ ማሰብና ስሜት ማዳበር ሊኖርባትም ነው። በመሆኑም የራሷን ማንነት ፈጽማ ማስታወስም አልነበረባትም። በመሆኑም ያኔ በከፍተኛ ስሜት በቃል ስታጠና የነበረችውን የኦላይቭን ጸባዮች መከለስ ጀመረች። ከፊርባንክ ድመታችን በኋላ ዘመናት አልፈዋል። ለመሆኑ ዊስከርን ታስታውሰዋለህ? አንተ ከሄድክ በኋላ ደስ የሚሉ ግልገሎች እኮ ወለደች። በየቀኑ አንተ ራስህ ልብ የማትላቸው ጥቃቅን ነገሮች ተፈጽመዋል። በጣም አይገርምህም? አለችው። የቤተሰቡን ጭውውት በቃሏ ሸምድዳ ስለነበር ለማስመሰል ጣረች። የቀድሞ ሕይወትን እርግፍ አድርጎ ጥሎ አዲስ ሕይወት መመስረት እኮ ቀላል አይደለም ውዴ አላት። እርሷም ካፉ ነጠቅ አድርጋ እና እዚህ መኖሩ ደህና ነው ትላለህ? ለመሆኑ አንተ እዚህ ደስተኛ ነህ ማለት ነው? በማለት በሚስትነት አጠያየቅ ባህሪ ጠየቀችው። በጣም ግሩም ነው በማለት ቶም ቤተርቶን ገለጸላት። ግን በተጻራሪው ትከሻውን በማነቃነቅና ራሱን ወደ ኋላ ዞሮ በሐዘን የተኮማተረ ፊቱን፣ ፍርሃት የተሞሉ አይኖቹን በመስኮት ውጪ ካሉ ትዕይንቶች ላይ በመጣል ፈገግ አለ። ከዚያም ጨዋታውን በመቀጠል ለኑሮ አስፈላጊ የሆኑት ሁሉ ተሟልተዋል። ይህን ያክል የሚያስጨንቅ ወጪ የለብንም። ለሥራ በጣም አመቺ ነው። ከሁሉ የበለጠ ድርጅቱ ሌላ ነገር ነው በማለት አስረዳት። እርሷም ይሆናል፣ እስኪ እኔም ስለ ጉዞዬ ላጫውትህ። ለመሆኑ እኔ በመጣሁበት መንገድ ነው የመጣው በማለት ስትጠይቀው ማንም ስለዚያ ጉዳይ ማንሳት አይገባውም። አባባልሽም ማንቋሸሽ አይደለም ፍቅሬ። ነገሩ እንዲገባሽ የግድ ቀስ በቀስ መማር አለብሽ አላት። እሷም የሥጋ ደዌ ሕሙማኑስ ከየት የመጡ ናቸው? ይህ የሥጋ ደዌ ሕሙማን ግዛት ነው እንዴ? አዎን፣ በሚገርም ሁኔታ አስቀምጠሽዋል። በዚያ በሽታ ላይ አንድ የሐኪሞች ቡድን ከባድ ምርምር እየሰራ ነው። ነገር ግን እስካሁን ውጤቱ አልለየለትም። እንደዚህ አይነቱ ጉዳይ እንኳን አንቺን ይህን ያክል ሊያስጨንቅሽ አይገባም። ነገሩ ለማስመሰል ሆን ተብሎ የተደረገ ነው። ገባኝ አለች ሂለሪ ዙሪያዋን በመመልከት። ቀጥላም ለመሆኑ የኛ መኖሪያ ቦታ ይህ ነው ማለት ነው በማለት ስትጠይቀው አዎን፣ ማረፊያ ሳሎን፣ ባኞ ቤት፣ ከዚያም መኝታ ቤት አለው። ይልቅ ነይ ላሳይሽ አለና ሊያሳያት ተነሳ። እርሷም ከተቀመጠችበት ተነስታ ተከተለችው። በደንብ የተሰራው ባኞ ቤት፣ ሁለት ጥሩ ስፋት ያላቸው መኝታ ቤቶችና እያንዳንዳቸው ጥንድ አልጋዎች ያሏቸው ማረፊያዎች ተመለከተች። ቀጥሎም መኝታ ቤቱ ግድግዳ ውስጥ የተሰራ ቁም ሳጥንና የመጻሕፍት መደርደሪያ መኖሩን አስተዋለች። ሂለሪ የቁም ሳጥኑን ትልቅነት ስታይ በመገረም ሳቋን ለቀቀችው። እዚህ ውስጥ ምን እንደማስቀምጥበት ሳይቸግረኝ አይቀርም። እኔ ያስኩት ነገር ቢኖር አሁን የለበስኩት ብቻ ነው አለችው። አይ እሱ ምንም አይደለም። የሚያስፈልግሽን በሙሉ ማስመጣት ትችያለሽ። ድርጅቱ ውስጥ የፋሽን ትርኢት ማሳያ መምሪያና ቁሳቁሶች ስላሉ የሚያስፈልግሽን መቆነጃጃ ዕቃዎችና ልብሶችን ማደራጀት ትችያለሽ። ያውስ ቀላል መሰለሽ እንዴ? በአንደኛ ደረጃ የተደራጀ ነው። የሚያስፈልግሽን ሁሉ የትም ሳትሄጂ እዚሁ አካባቢ ብቻ እንድታገኝ አደርጋለሁ አላት። የውጭ ጉብኝት ከጥያቄ ውጭ እንደሆነ በራሱ አነጋገር ገልጾላታል። ከድምፁ አጣጣልም ጭንቀቱና ተስፋ የመቁረጡ ሁኔታ በደንብ ይሰማት ነበር። ከአባባሉም እንደገና ካለበት ግቢ መውጣት እንደማይቻለው ተረዳች። የሚያስወጣ ነገር ስለሌለ ተመልሶ ለመውጣት የነበረው ዕድል እጅግ በጣም ጠባብ ነበር። እዚህ የገባችሁ ሁሉ ተስፋችሁን ቁረጡ የሚል ስሜት ያንዣብብባታል። ቤቱ በደንብ ተደርጎ የተዘጋጀና ከብረት የተሰራ ጎጆ ይመስላል። እንዲያው ለመሆኑ ለዚህ አይነት ኑሮ ሲል ነው ይሄ ጀግና ሕዝብ የነበረበትን ጥሎ የመጣው? ዶክ ባሮን፣ አንዲ ፒተርስ፣ ወጣቱ ኤሪክሰን፣ ተጠብራሪዋ ሄልጋ አገራቸውን፣ ግላዊ ፍላጎቶቻቸውን ለዚህ ብለው መተዋቸው በትክክል ገብቷቸው ይሆን? የኋላ ኋላስ ይደሰቱበት ይሆን? ለመሆኑ የጠበቁትን የሚፈልጉት እንደዚህ ይኖሯል? እያለች በሐሳቧ ታወጣና ታወርድ ጀመር። ራሷን በራሷም እረ ጉዴ፣ ጥያቄዎቼን ባላበዛ ጥሩ ነው፣ የሚሰማኝስ ቢኖር በማለት ትጠይቅ ጀመር። ሁኔታቸውን ተደብቆ የሚሰማቸው ሆነ የሚያያቸው ሰው ይኖርና አይኖር እንደሆን ሂለሪ ቶም ቤተርቶንን ስትጠይቀው እርግጠኛ ባይሆንም ጥርጣሬ ግን እንዳለው ገለጸላት። ሂለሪ ግን ቤተርቶን በትክክል ለመናገሩ ተጠራጠረች። የመቀባጠርና የመበርገግ ሁኔታም እየቃጣት ራሷን በራሷ አስጨነቀች። ከቁጥጥሯ ውጪ ለመሆንም በጣም ትንሽ እንደቀራት ተሰማት። አሁን አለች በሐሳቧ፣ እኔ ልጅት በ6 ወር ውስጥ ወደ ተባለው ሳልገባ ቀራለሁ። እንዲያውም ለመሆኑ እነዚህ ሰዎች እንዲህ አይነት ሁኔታ ለመኖር መፈለጋቸው ምን ይባላል? በማለት በሁኔታው ተደነቀች። ቶም ቤተርቶንም ጠርቶ ትንሽ ጋደም ብለሽ ማረፍ ትፈልጊያለሽ?
በማለት ጠየቃት። እረ የለም፣ በፍጹም አልፈልግም። እንግዲያውስ ወደ መመዝገቢያው ልውሰድሽ። ምዝገባው ለምንድን ነው? እዚህ የሚመጣው ሰው ሁሉ ሳይመዘገብ አይገባም። ለምሳሌ አንቺን ሲመዘግቡ ስለ አንቺ ያለውን መረጃ በሙሉ ይመዘግባሉ። ምዝገባው የሚያያዘው ጤንነት፣ ጥርስ፣ የደም ግፊት፣ የደም አይነት፣ የስነ ልቦና ሁኔታ፣ ምርጫዎች፣ የአንጎልሽ የችሎታ ደረጃና ምርጫዎችሽ ወዘተ ናቸው አላት። እርሷም ነገሩ በአጠቃላይ የሚሊተሪ ወይንም የሕክምና መንፈስ የተጎናጸፈ ይመስላል አይደለም እንዴ አለችው። እርሱም ድርቅ ብሎም ሁለቱንም ነው ካላት በኋላ ድርጅቱ በአጠቃላይ የተዋጣለትና ግሩም ድርጅት ነው ሲላት፣ ሰው ሁሉ ሲል የሰማሁት ቢኖር ከዚህ የብረት መጋረጃ በስተጀርባ ሁሉም ነገር በደንብ የታቀደ መሆኑን ነው በማለት መለሰችለት። ሂለሪ ከፍተኛ ጉጉት በድርጅቱ ላይ ማሳደሯን በተቻላት መጠን በድምጿ ለማሳየት ሞከረች። ማን ያውቃል፣ ኦላይቭ ቤተርቶን የፓርቲው ደጋፊ ነበረች ትሆናለች። የሆነ ሆኖ ነገሮች ሁሉ በትዕዛዝ የመጡባት ቢመስሉም የፓርቲው አባል ግን አልሆነችም። ቤተርቶንም በመሰልቸት ቀስ ብለሽ የምትረጂው በጣም ብዙ ነገር ይኖራል፣ በአንዴ ሁሉንም ልውሰድ ባትይ ጥሩ ይመስለኛል በማለት ከመከራት በኋላ ፍቅር በተሞላበት ሁኔታ ሳማት። በኋላም በቀስታ ጆሮዋ ስር ተጠንቀቂ ካላት በኋላ ድምፁን ከፍ አድርጎ እንግዲህ አሁን ወደ ምዝገባ ቦታ ልውሰድሽ አላት። ክፍል 13 ይቀጥላል።